ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ የዛሬውን መደመጥ ያለባቸው ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት የምርጫ ቦርዱን እውቅና ውድቅ አድርጎታል። አቶ ጌታቸው ረዳ ከህወሓት አመራሮች ጋር ልዩነት ፈጥረዋል። አቶ ጌታቸው በፈጠሩት ልዩነት በጻፉት ደብዳቤ ላይ ብዙ እንደሆኑ ገልጸዋል። አብረን እንመለከተዋለን። የአማራ ክልል መንግስት ክልሉ ሰላም ማድረጉን በተደጋጋሚ እየነገረን ያለ ቢሆንም አሁንም ድረስ በዋና ከተማዋ ባህር ዳር ሰዓት እላፊ ገደብ ተጥሏል። ቦምብም እየፈነዳ ከተማዋም ከቁጥጥር ውጭ መሆኗ እየተነገረ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቷ ወታደራዊ መኮንኖች ጋር ባደረጉት ውይይት 1 ሚሊዮን ወታደር ብናሰልፍም ጠንካራ አመራር ከሌለን ትርጉም የለውም ማለታቸው እያነጋገረ ይገኛል። ሶማሊያ ለኢትዮጵያ መገልገያ የሚሆን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር የተፈራረመውን የመግባቢያ ሰነድ ልትተውና ፊርማቸውን ሊያኖሩ ጫፍ መደረሱ ተሰማ። ተመልካቾቻችን አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ዩቲዩብ ወቅታዊና እውነተኛ መረጃ በየዕለቱ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፕሪቶሪያው ስምምነት መሰረት የህጋዊነት ጥያቄ መልስ አላገኘም። ከምርጫ ቦርድ የተሰጠው ምላሽም ጥያቄው ሌላ መልሱ ሌላ ስለሆነ አንቀበለውም ስትል መግለጫ መስጠቷ ይታወቃል። በዚህ መግለጫዋ ላይ የኢፌዴሪ ጠቅላይ ሚኒስትር ጉዳዩን እንዲመለከቱትም አሳስባለች። ይህን የህጋዊነት ጉዞን ተከትሎም ህወሓት ልታደርገው የነበረውን ጉባኤ መሰረዟ ተሰምቷል። ከዚህ ቀደም ከምርጫ ይደረጋል አይደረግም በሚል ሰጥ አገባ ወዳልተፈለገ ጦርነት የገባው ህወሓት አሁን ጉዳዩን በእርጋታና በሰከነ ሁኔታ እንዲያየው ብዙዎች በመከሩት መሰረት መች እንደሚካሄድ ባይነገርም ጉባኤው መራዘሙ ታውቋል። የአቶ ጌታቸው ረዳ ልዩነትም አንዱ መሰረታዊ ነገር ይህ እንደሆነ ይታወቃል። አቶ ጌታቸው ረዳ ከድርጅቱ ባፈነገጠና ባልተለመደ አካሄድ እየተጓዙ እንደሆነ ቢነገርም ብዙዎች ደግሞ ሰውየው በልጽጓል እያሉ ቢያስወሩም እሳቸው ግን ትግሌን አጠናክራለሁ ባሉት መሰረት እየተጓዙ ይገኛል። አቶ ጌታቸው ረዳ አስቀድሞ በነሐሴ 2 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮንና ለህወሓቱ ቁጥጥር ኮሚሽን አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ህወሓት አሰራሩን ባለመከተሏ በጉባኤው መገኘት እንደማይፈልጉ ከገለጹ በኋላ ለህወሓት ብሔራዊ ምርጫ ቦርድ የሰጣትን እውቅና ተከትሎ የተቃውሞ ደብዳቤያቸውን በይፋ ለምርጫ ቦርድ ነሐሴ 4 2016 ዓ.ም በትላንትናው ዕለት አስገብተዋል። በዚህ ደብዳቤያቸው ላይ ግን አገላለጻቸውን ተከትሎ እሳቸው ብቻ እንዳልሆኑና ብዙ እንደሆኑ ወይም ከእሳቸው ውጪ በዚህ ልዩነት ውስጥ የተሳተፈ እንዳለ የሚያመላክት ቃላትንም ተጠቅመዋል። በደብዳቤያቸው ላይም ለምርጫ ቦርድ የፓርቲዎች ኃላፊዎች ስምና ፊርማ የያዘው ሰነድ ተከትሎ የቀረበው የተጭበረበረና እኛ የፈረምንበት አይደለም ሲሉ የጠቀሱ ሲሆን አክለውም በስተመጨረሻ በማሳሰቢያ መልኩ የማዕከላዊ ኮሚቴ አባላት ስም ዝርዝርና ፊርማ ቀጥለን የምናቀርብ መሆኑን እናሳውቃለን ሲሉም አስፍረዋል። ይህ ግልጽ ፊደል ተከትሎ የብዙሃኑ ጥያቄ እየሆነ ያለው እነ ጌታቸው ረዳ ስንት ናቸው? እነማን ናቸው? ብዙ ናቸው ወይ? የሚል ብዙ መሰረታዊ ጥያቄ እንዲነሳ አድርጎታል። የህወሓቱ ቀጣዩ ጉዞ እጅግ ፈታኝና አሳሳቢ እንደሆነም እየተነገረ ይገኛል። በአማራ ክልል በመንግስት የጸጥታው ኃይልና በፋኖ ኃይሎች መካከል የሚደረገው ጦርነት እጅግ ተባብሶ የቀጠለ መሆኑን ዓለም አቀፍ ሚዲያዎች እየዘገቡ ቢገኝም የክልሉ መንግስት ግን ዛሬም ድረስ ክልሉን ተቆጣጥሬዋለሁ፣ ሰላም ሰፍኗል፣ ህዝብ መደበኛ ህይወቱን እየቀጠለ ይገኛል እያለ ይገኛል። በክልሉ ሰላም ከሰፈነ ለምን በዋና ከተማዋ የሰዓት እላፊ ገደብ ተቀመጠ ተብሎ የክልሉ መንግስት ሲጠየቅም የሰዓት እላፊ የታወጀው ህብረተሰቡን ሰላም ይበልጥ ለማረጋገጥ ነው፣ ዝርፊያና ንጥቂያ በብዛት እየተስተዋለ በመገኘቱ እሱን ለመቆጣጠር እንደሆነ ቢገልጽም የከተማው ነዋሪ ግን እውነቱ ሌላ እንደሆነ እየተናገረ ይገኛል።
የሚነገረው ምንድን ነው? እነሱ የሚናገሩት የማህበረሰቡን ደህንነት ለማስከበር በባጃጅ ተጠቅመው ዘረፋም ስለሚያካሄዱ እገታም ስለሚያካሄዱ ያን ለመከላከል ነው የሚሉ። ነገር ግን እውነቱ ግን ይሄ አይደለም። የመንግስት የጸጥታ አካላት ወይም ባለስልጣናት፣ የደህንነት አካላት በተለያየ ጊዜ ጥቃት እየደረሰባቸው ነው። ስለዚህ ያን ጥቃት ለመከላከል ከነሱ ፍራቻ የተነሳ እንጂ ለማህበረሰቡ አስበው አይደለም የሚያደርጉ እና ምክንያቱ ምንድን ነው? ከነሱ ከፍርሃታቸው የተነሳ በመንግስት የጸጥታ አካላት ላይ የሚደርሰውን ጥቃት ለመከላከል እንጂ ለህብረተሰቡ አይደለም፣ አስበው አይደለም። ይሄ ደግሞ ምንም ያመጣው ለውጥ የለም። የዛሬው ፍንዳታ የሚያሳየው ይሄን ነው። ሰዓት እላፊ ገደብ ቢያውጁም፣ ባጃጆች ላይም የእንቅስቃሴ ገደብ ቢያደርጉም፣ እንዲሁም የሸራ ማልበስ ክልከላ ቢያደርጉም ዛሬ የተደረገው ጥቃት የሚያሳየው ምንድን ነው? በምንም ተአምር የፈለጉትን የሰዓት እላፊ ቢያደርጉ፣ በባጃጅ ክልከላ ቢያደርጉም ምንም ነገር የሚያግዳቸው ነገር እንደሌለ የሚያሳይ ነው።
ዋና ከተማዋ የሰዓት እላፊ ገደብ የተጣለው ባለስልጣናት ላይ ከሚደርሰው ያልተጠበቀ ጥቃት ለመከላከል እንደሆነ ግልጽ እየሆነ መጥቷል። በትላንትናው ዕለትም ከከተማዋ ከፍተኛ የቦምብ ፍንዳታና የከባድ መሳሪያ ተኩስ ሲሰማ እንደነበር የከተማዋ ነዋሪዎች ተናግረዋል። በከተማዋ ባለ እግዚአብሔር ቤተክርስቲያንና በቀበሌ 24 በድሮ ቴሌ አካባቢ የፈነዱ እነዚህ ሁለት ቦምቦች የሰው ሕይወት ላይ ጉዳት ባያደርሱም በንብረትና ቁሳቁሶች ላይ ግን ኪሳራ ማስከተላቸው ተነግሯል። የክልሉ ዋና ከተማ ባህር ዳር በአሁኑ ሰዓት የተወረረች ከተማ እንደምትመስል፣ ከተማዋ ከመንግስት ቁጥጥር ውጭ የሆነች፣ ባለስልጣናቷም በውስጧ የማያድሩባት እየሆነች እንደመጣች በስፋት እየተነገረ ይገኛል። የፋኖ ኃይሎች በዚህ መከፋፈልና እርስ በእርስ መታኮስ ውስጥ ሆነው መንግስት በዚህ ደረጃ አስቸግረውት ነው ወይስ የፌዴራል መንግስቱ ክልሉ ሰላም እንዳያገኝ በእርስ በርስ ጦርነትና ትርምስ እንዲኳትን፣ የጦርነት ቀጠና እንዲሆንና ህዝቡ ሰላሙን እንዲያጣ እረፍት አልባ እንዲሆን መፈለግ የሚለው ብዙሃኑን እያነጋገረ ይገኛል። የአብዛኛው ሰው አስተያየት ግን መንግስት አቅም አጥቶ ነው የሚለው እንደሆነ እየተነገረ ነው።
ዲሲፕሊን በስነ ምግባር የታነጸ ወታደር ከሆነ እንደ ቅድሙ ልማት የሚያመጣና የመንግስትን ቀዳዳ የሚደፍን ይሆናል። በስነ ምግባር ያልታነጸ ወታደር ከሆነ ግን ጥፋት ያመጣል። ለዚህም ሲባል ስነ ምግባር ለወታደር ነፍሱ ነው ይባላል። የሚያንቀሳቅሰው ነፍስ ዲሲፕሊን ነው።
እርስ በርስ ጦርነት በምትታመሰው ሀገር ውስጥ ብዙ ወታደራዊ አቅሟን እያጣች ወታደሮቿን እያስበላች የምትገኘው ሀገር የሚመሩት ጠቅላይ ሚኒስትር ወታደራዊ መሪዎችን ሰብስበው ክፍተቱ ያለው ወታደራዊ አመራሩ ላይ ነው ሲሉ በገደምዳሜው ተናግረዋል። እየገጠማቸው ያለውንም ችግር ወታደር ቢያሰልፉ እንደማያሸንፉትም ገልጸዋል። 1 ሚሊዮን ወታደር ብናሰልፍ ጠንካራ አመራር ከሌለ ትርጉም የለውም ሲሉ አመራሩ ላይ ትኩረት ተደርጎ ሊሰራ እንደሚገባም ተናግረዋል። የኢትዮጵያ ታሪክ የድሏም ይሁን የምኗ መሰረቷ ወታደር ነው ያሉት ጠቅላይ ሚኒስትሩ ወታደሩ ላይ የተጠናከረ ስራ ሊሰራ እንደሚገባ አስረድተዋል። በተለይ ወታደሩ በእርስ በርስ የወንድማማች ጦርነት ውስጥ እየዛከረ እየፈጸመ ያለውን የሴቶች መደፈር፣ የወጣቶች መደብደብና መረሸን ወዘተ አስነዋሪ ተግባር በዓለም አቀፍ ሚዲያ ሲወሳ እንደነበር የሚታወስ ሲሆን እሳቸውም በፓርላማ ቀርበው በትግራይ ጦርነት ሴት መድፈራቸውን በድፍረት ተናግረው ዓለም ቢያፍርባቸውም ዛሬ ግን በግልጽ ከስነ ምግባር ጋር ተያይዞ ያለውን ችግር አስምረውበት አልፈዋል። በስነ ምግባር ያልታነጸ ወታደር ትርጉም እንደሌለውም አብራርተዋል። 116 ዓመታትን በወታደራዊ process ያለፈው የእኛ ሀገር ወታደራዊ ጉዞ አብዛኛው ውጣ ውረዱን ያሳለፈው ከወንድሙ ጋር በመታኮስ መሆኑን ግን ደፍረው አልተናገሩም። የሚፈራውና በብዙ አፍሪካ ሀገሮች ሰላም በማስከበር የሚሰማራው ተከባሪው መከላከያ ሰራዊት በዓለም ፊት ተንኮታክቶ በስነ ምግባሩ ስሙ የጠለሸ፣ የተጠላ፣ የማይታመን፣ በራሱ ዜጎች ሳይቀር ዋስትና መሆን የማይችል፣ ሀገር ለባዕዳን ጠላት አስወርሮ ዜጎቹን የሚያስገድል፣ አሁንም መሬት አስወርሮ ወንድሙን ለመግደል ቃታ የሚስብ፣ ለመንግስት ታዛዥና መንበር ተሸካሚ ሆኖ እያገለገለ የሚገኝ መሆኑን ግን ብዙሃኖች እየተናገሩ ይገኛሉ። በውይይቱ ላይ ብዙ ሊባሉ የሚችሉ ነገሮች ቢኖሩም ውሃ ቢወቅጡት እምቦጭ ነውና የሚሆነው አብሮ ማየቱ የተሻለ እንደሆነ የገለጹት አንድ አስተያየት ሰጪ መከላከያው አሁንም ቢሆን ወንድሙ ላይ የሚስበውን መሳሪያ አቁሞ ለታሪክ ራሱን ቢያዘጋጅ የተሻለ እንደሆነ ገልጸዋል። ሶማሊያ ለኢትዮጵያ መገልገያ የሚሆን ወደብ ልታመቻች፣ ኢትዮጵያ ደግሞ ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ልትተው ጫፍ እንደደረሱ ተሰምቷል። የዲፕሎማቲክ ምንጭ ለመሰረት ሚዲያ እንደጠቆሙት ኢትዮጵያና ሶማሊያ በሰጥቶ መቀበል መርህ ስምምነት ላይ ሊደርሱ ጫፍ ደርሰዋል። በቱርክዬ ቱርክ አደራዳሪነት በነገው ዕለት አንካራ ውስጥ የሚገናኙት የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች በቱርክዬ የቀረበላቸውን የመስማሚያ ሀሳብ በመርህ ደረጃ ተቀብለዋል ተብሏል። የመስማሚያ ሀሳቡ ደግሞ ሶማሊያ ለኢትዮጵያ መገልገያ ወይም መጠቀሚያ የሚሆን ወደብ ልታመቻች፣ የኢትዮጵያ ደግሞ ከሶማሌላንድ ጋር ጥር ወር ላይ የተፈራረመችውን የመግባቢያ ስምምነት ልትተው እንደሆነ እነዚህ ምንጮች ጠቁመዋል። ይህን ሀሳብ የሚያጠናክሩ መግለጫዎች በቱርኪያ ፕሬዚዳንትና በኢትዮጵያ ጠቅላይ ሚኒስትር ቢሮዎች ትላንትናና ዛሬ ተለቀዋል። የቱርክ ፕሬዚዳንት ረሲህ ጣይብ ኤርዶጋን በኤክስ ትዊተር ገጻቸው ትላንት እንዳሳወቁት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ አውርተው ኢትዮጵያ ሶማሊያ ያለባትን የሉዓላዊነትና የግዛት አንድነት ስጋት ሊቀለብሱ የሚችሉ እርምጃዎችን ከወሰደች የውይይቱ ሂደቱን ያግዛል ብለዋል። ይህ የኤርዶጋን አባባል ኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት ከተወች ለማለት መሆኑን ዲፕሎማቶች ያስረዳሉ። የኢትዮጵያ ጠቅላይ ሚኒስትር ቢሮ በበኩሉ ከአንድ ሰዓት በፊት ባወጣው መረጃ ይህ የስልክ ንግግር መካሄዱን ጠቅሶ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ 120 ሚሊዮን ሕዝብ ያላት ሀገር መሆኗን አንስተው ሶማሊያንና ኢትዮጵያን በሚያስማማ መልኩ ለኢትዮጵያ የባህር በር የመጠቀም መብት ልታገኝ እንደሚገባ መግለጻቸውንም አንስቷል። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ቱርክ ላይ ተገናኝተው እንደሚመክሩ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የገለጹት ባለፈው ሳምንት ነበረ። ሁለቱ የውጭ ጉዳይ ሚኒስትሮች ባለፈው ወር በአንካራ ቀጥተኛ ያልሆነ የተባለ ንግግር ማድረጋቸው ሲዘገብ ተጨማሪ ሌላ ዙር ድርድር ለማድረግ ተስማምተው የነበረ እንደነበርም የሚታወቅ ነው። ይህ የሸገር ልጅ ቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። ሸገር ልጅ ቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰግንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።